ህልምን ህልም እንደሚያሸንፍ አላቅም ነበር። እኔ የኔ ህልም የነበረው ካናዳ መሄድ ነበረ። ግን አጋጣሚ ሆኖ በዛች ቅጽበት የሁለታችንም ጉዞ አንድ ላይ ሆነ። አንቺም የተወሰነ ቢሆን ውስጤ የነበርሽ ሰው ስለነበርሽ ቪዲዮአችሁን እከታተል ነበረ እና በጣም የሚገርምሽ ነገር ቪዲዮአችሁን ሳይ እያሳለፍኩኝ ያንቺን part ብቻ ነበር ማየው እና አላመንኩም። ማለቴ እናት አይደለችም ብዬ ነበር የዛኔ መጥቼ ሳገኝሽ ያን ቀን። እና ካናዳው ባይሳካልኝ እንኳን ህልሜን አግኝቻለሁ ብዬ አስባለሁ። መጨረሻዬን እንዲያምር የሁላችሁም ጸሎትና ዱዓ ነው ብዬ አስባለሁ። የእውነት በጣም እንጃ፣ እኔ ቪዲዮ ላይ አየኋት፣ እዚህ በአካል ሳይሽ ማለት ምንም የተለያየ ነገር የለም። ንጹህ የሆነች፣ ማለት እንደለበሰችው ልብስ ንጹህ የሆነች ልጅ ናት። የእውነት ሩታ፣ በነገራችን ላይ ስምሽ ብቻ አይደለም፣ ረተሽኛል፣ ረታኛለች፣ እንደ ስሟ አሸንፋኛለች። የእውነት በጣም ነው ደስ ብሎኛል። የእውነት።
አመሰግናለሁ በእውነቱ።
በጣም ነው አመሰግናለሁ።
ያሉትን ይበሉ ፍቅሩ ከረታኝ፣ የወደደ ሟች ነው ይሄ መች ጠፋኝ። የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔስ ግድ የለኝ። ባልዋልኩበት ውዬ ስሜ እንኳን ቢጠፋ ቃል ኪዳን አለብኝ ፍቅርህን ላልገፋ። ቢወራ ቢነገር በድፍን ከተማ እኔስ ማንንም አልሰማ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ቤተሰቦች እንግዲህ ዛሬ በአዲስ ነገር መጥቼላችኋለሁ። እንደምታዩት እንደዚህ እንዳማረብኝ ፍክት ድምቅ ብዬ ሽብርቅ ብዬ መጥቻለሁ ማለት ነው። እንግዲህ ከሰሞኑ ከነበርኩበት mood የሆነ አሁን ላይ ከዛ mood የሚያወጣ moment ላይ ነው ያለሁት እና ደስ ብሎኛል። በደንብ relax እያደረኩኝ ነው አሁን። በጣም በጣም ደስ ብሎኛል። Specially ሰሞኑን በቃ የሆነ የሚያስጠላ ድባብ ውስጥ ነበርኩኝ ታውቃላችሁ። በጣም ደብሮኛል። ግን ደግሞ እናንተ በደንብ strong ሆኜ እንድቀርብ ስለምትፈልጉ እንደዛ አይነት feeling እያሳየኋችሁ ነበረ። ግን ያው አለ አይደለ አንዳንድ ጊዜ መከፋት የሆነ መደበር ምናምን ይሆናል። አሁን ግን ከዛ mood፣ ያኛው mood ቻው ብለነው ወደዚህኛው mood መተናል እና ደስ ብሎኛል። ዛሬ እንደዚህ አይነት ስሜት ይሰማኛል ብዬ feel አላረግም ነበር። Because የነበርኩባቸው እንዴት ነው አጋጣሚዎች እንደዚህ አይነት ነገር የሚመጣ አይመስልም። በእውነት ያን ቀን የሚያልፍ አይመስልም ነበረ። ግን ክብር ለመድኃኒዓለም በጣም ደስ ብሎኛል። በጣም enjoy እያደረኩኝ ነው አሁን ላይ እና እንደምታዩት በጣም እንዳማረብኝ ተስፋ አረጋለሁኝ። እንደምታስቡት ያው ከዚህ በፊት ትንሽ ጭንቀት ነበረብኝ ምናምን እያመመኝም ነበረ። ያው ብዙ ሰዎች ታውቃላችሁ እሱን እና አንዳንድ ነገሮች ሚዲያ ላይ እንዳይወጡ የፈለግኳቸው ነገሮች ነበሩ እኔ ላይ የተፈጠሩ። ስለዚህ እነዛን ነገሮች ሁሉ አሁን አልፌ በጣም ደስተኛ ሆኛለሁ ማለት ነው። ፈጣሪ የተመሰገነ ይሁን። ይሄንን ቀን ማለት ብዙ ሰዎች ይሄንን ቀን ማላይ ወይም ደግሞ እዚህ ቀን ላይ ማልደርስ ማልቆም ምናምን የመሰላቸው ብዙ ሰዎች ነበሩ። ነገር ግን ያንን ቀን አልፌ እዚህ ደረጃ ላይ ደርሻለሁ ማለት ነው። አሁን እንደምታስቡት አይደለም፣ ሁሉም ነገር ተቀይሯል። በጣም ደስተኛ ነኝ እና ማለት እሱን feel ታደርጋላችሁ ብዬ አስባለሁኝ። በጣም ዝንጥ ብዬ ምናምን እንደመጣሁኝ ያው እናንተም ስለ እያያችሁ ስለሆነ በጣም ደስ እንዳለኝ እንደሚሰማችሁ ተስፋ አደርጋለሁኝ። ምክንያቱም ያው አንዴ አለባበስ የሚናገራል ብዬ አስባለሁ። ነጭ ነው የለበስኩት፣ ያው ነጭ ደግሞ የደስታ ምናምን ምልክት ነውና በጣም በጣም ደስ ብሎኛል ይሄ ነገር ስለተፈጠረ፣ ያም ቀን ስላለፈ ክብር ለመድኃኒዓለም በጣም ደስ ብሎኛል። ትኬት ለመቁረጥ የሄድኩኝ ጊዜ ከአንድ ሰው ጋር ተዋውቄ ነበረ እና ያ ሰው ደግሞ ሚዲያ ላይ ታውቁታላችሁ፣ ያው ቲክቶክ ምናምን አንዳንዴ ይሰራል፣ በደንብ ታውቁታላችሁ ብዬ ተስፋ አረጋለሁ ምናልባት እና አዲስ ፊት አይደለም ለማለት ነው። ያው ከሱ ጋር ተቀጣጥሬ ያለሁኝ ዛሬ ማለት ያው እያጽናናኝ ነበረ፣ በደንብ strong እንደሆን ነገሮች እንደሚያልፉ ምናምን ይነግረኝ ነበረ። ያው ከእናንተ ባሻገር support እያደረገኝ የነበረ ሰው ነው ማለት ነው። ዛሬ የማስተዋውቃችሁ አዲስ እንግዳ በእርግጠኝነት ማን ነው ብላችሁ እያሰባችሁ እንደሆነ ተስፋ አድርጋለሁኝ። ግን ብዙ እንትን አትበሉ፣ እየመጣ ስለሆነ ተደዋውለን ቀጥሬዋለሁኝ እና ዛሬ እንግዲህ በደንብ ቀናችንን ፍክት ለማድረግ ተመሳሳይ እንልበስ ተባብለን ነው እየተነጋገርነው። ተነጋግረን እሱም በጣም ዘንጦ አምሮበት እንደሚመጣ ተስፋ አድርጋለሁኝ። ሲቀጥል ደግሞ ያው የተገናኘንበትን አጋጣሚ በዚሁ ልንገራችሁ።
ትኬት ለመቁረጥ በሄድኩበት ቀን ነው የተገናኘነው። ያው የነበርኩበት mood ደግሞ ያው ቲክቶክም ላይ ምናምንም እየተቆራረጠ ስለሚለቀቅ እንዲሁም ዩቲዩብም ማየቱ አይቀርም። ስለዚህ በዛ አጋጣሚ ነው የተዋወቅነው። እንደዚህ አይነት mood ውስጥ እንደሆንሽ ነው የሰማሁትኝ እና አሁን እንዴት ነሽ ምናምን ብሎ ነበር የተዋወቀኝ። እና በዛኑ ቀን ነው፣ በተመሳሳይ ቀን ነው ትኬት የቆረጥነው። በተመሳሳይ ቀን ነው አብረን የምንሄደው እና በተመሳሳይ ሰዓት ነው አብረን የምንሄደው ማለት ነው። እና ያ moment ራሱ ከአለ አይደለ በቃ just አብሮኝ ሰው አለ፣ የሆነ support የሚያደርገኝ ወይም ደግሞ ሲደብረኝ አይዞሽ የሚለኝ ሰው አለ ማለት ነው ብዬ እንዳስብ አድርጎኛል ማለት ነው። እና ያው ፈጣሪ ጥሎ አይጥልም አይደለ? አንድ ሰው ስታጡ ሌላ ደግሞ እንድትበረቱ እንድትጠነክሩ የሚያደርግ የሚረዳችሁን ሰው ደግሞ ፈጣሪ ይሰጣችኋል። እኔ ያንን ብዬ ነው ያሰብኩት፣ እንደዛም ነው የተረዳሁትኝ እና በጣም ደስ ብሎኛል። ወደ ካናዳ እስከምንሄድ ድረስ እዚህ ከሱ ጋር አሪፍ time ኦች እናሳልፋለን። አንዳንዴም ከቻልኩኝ እና እሱም ፈቃደኛ ከሆነ ዛሬ በእርግጥ አብረን እንገናኝ ነው ያልኩትኝ። ቪዲዮ እንደምንሰራ አያውቅም። By the way እንደዚህ አይነት ልብስ ለብሰና በቃ እንደዚህ ዘንጠን እንዋል ዛሬ ነው ያልኩት እንጂ ቪዲዮ እንደምንሰራ አያውቅም። በነገራችን ላይ ያው ከዚህም በኋላ ፈቃደኛ ከሆነ እስከምን ድረስ ቪዲዮችን እንቀርጽላችኋለን ብዬ ተስፋ አደርጋለሁኝ። አንድ ላይ ሆነን እየተዝናናን የምንሄድበትን ቦታ ምናምን አብረን ታያላችሁ ብዬ ተስፋ አደርጋለሁኝ። ምክንያቱም አሁን በደንብ መዝናናበት relax የማደርግበት time ስለሆነ ማለት ነው። እና ያው አብረንም ስለምንሄድ እዛም አብረን የምንረዳዳበት የምንተጋገዝበት just አለ አይደለ የሚያግዘኝ ሰው አለ ብዬ ራሱ እንዳስብ ስላደረገኝ በዚህ አጋጣሚ thank you so much እሱንም። እና እዛም ሆነን አብረን ቪዲዮ መቅረጽ ከቻልን እዛ ራሱ አብረን ቀርጸን የምንለቅላችሁ ይሆናል። ፍቃዱን አልጠየቅኳችሁም በእርግጥ እዚህ ያለው ማለት ነው። ካሁን በኋላ አብረን ቪዲዮ እንቀርጻለን የሚለውን የእሱን ፍቃድ አልጠየቅኩኝም፣ ግን በእርግጠኝነት እሺ እንደሚለኝ አልጠራጠርም። ተስፋ አድርጋለሁኝ እንደዛ እንደሚሆን። ያው እና አሁን ላይ እንደምታስቡት አይደለም። በጣም ብዙ challenge ኦችን አልፌ አሁን ጠንክሬያለሁ እና አንዳንድ ሰዎች አሁንም እየተጨነቃችሁ ያላችሁ ሰዎች አላችሁ፣ የምትደውሉልኝ፣ text የምታደርጉልኝ፣ ያ ነገር ሁሉ በእውነት አልፏል። ቀን በቀን የሆነ ነገር እየተቀየረ ነው የሚመጣው። ምናልባት ማያልፍ ወይ ደግሞ እዛ ቦታ ላይ በቃ የሚቀር ነው ይመስላችሁ። አንዳንድ ጊዜ የሆነ ነገር fail ሲያደርግ ተሰብረን ምንቀር ወይም ወድቀን ወይም ደግሞ አለ አይደለም ከዛው እዛው ቦታ ላይ ማንንቀሳቀስ የሚመስላቸው ብዙ ሰዎች አሉ እና ያ ነገር አይቀጥልም፣ ጊዜያዊ ነው። ምናልባት ለትንሽ ጊዜ ነው በቃ እንደዚህ አይነት ስሜት እንዲሰማን የሚያደርገውና ፈጣሪ ደግሞ ለበጎ ነው። አንዳንድ ጊዜ challenge ሲበዛባችሁ በነገራችን ላይ የሆነ እናንተ ጋር የሆነ አንድ ነገር አለ ማለት ነው። ዙሪያችሁ ላይ የሆነ by the way እንዴት ነው ሰይጣን ሰነፍ አጠገብ ምንም አይሰራም አይደለ? እኔ እንደዛ ነው ማስበው። ብዙ ጊዜ የሚፈታተነው ሰይጣን ብርቱ የሆነውን ሰው ወይም ደግሞ ፈጣሪ እዛ ሰው ላይ የሆነ አላማ ሲኖረው ነው ብዬ አስባለሁኝ። እና እኔ ይህንን ነገር ነው የተረዳሁት፣ እንደ በራሴ እንዳየሁት ከሆነ እኔ ጋር የሆነ ነገር አለ ማለት ነው ብዬ እንድረዳ ነው ያደረጉኝና ስለዚህ በዚህ challenge ደግሞ በደንብ ፈጣሪን እንዳመሰግነውም ሆኛለሁ ብዬ ማለት እችላለሁኝ። ምክንያቱም በቃ እኔ እንድጠነክር ወይም ደግሞ እነዚህን ችግሮች አልፌ ከዚህ በላይ ችግር እኮ ሊገጥመኝ ይችላል ወደፊት አይደለም፣ በዚህ ጠንክሬ ያንኛውን በደንብ ማለፍ እንድችል ነው ብዬ አስባለሁኝ። So በዚህ ደግሞ አልከፋም። ምክንያቱም ፈጣሪ ሁሉንም ነገር በህይወታችን ውስጥ ስናልፈው ፈጣሪ የማያውቀው ነገር አይፈጠርም አይደለ? ስለዚህ በፈጣሪ ፍቃድና ፍላጎት ነው እኔ እንድጠነክር ነው ብዬ ወስጀዋለሁኝ ማለት ነው። ስለዚህ I'm so happy፣ በጣም ደስ ብሎኛል። አሁን እንግዲህ የሚመጣበት ሰዓት ደርሷል። ከደወልኩለት ቆይቻለሁኝ። የምንገናኝበትንም ቦታ ነግሬዋለሁኝ። ስለዚህ አብረን ትንሽ ደቂቃ እንጠብቀው እስቲ።
ምነው ዛሬም ቀረ ነገ ብለህ፣ ትናንት ቃል ገብተሃል በኔ ምለህ፣ ልቤን እያወቅከው አሳዘንከኝ፣ ስብርብር ብር አረከኝ። ፍቅር ካንተም ነበር በብዛቱ፣ እኔ ሲጀምረኝ በወቅቱ። ልክ ነው ወይ ውዴ ባንተ ሲታይ፣ አልበዛም ወይ የኔ ስቃይ? እውነት ከልብህ ትወደኝ ነበር ወይ? ቃል አንደበት ሐሰት የለውም ወይ? ከሆነማ እንዴት ጣል ጣል አረከኝ? አንተን አንተን ስል እየሸሸ አያዋጣም ውዴ፣ ፍቅር ነው የሚሻል። ደግሞ እንደሰጠሁ ልቤን እንዳል
ቤተሰብ እንግዲህ መጥቷል፣ እንግዳዬ መጥቷል። Wow!
አምሮብሻል።
በጣም ያማረብህ አንተ ራስህ።
ሰላም ነው ደህና ነህልኝ?
አለሽልኝ? ሁሉ ደህና ማሻአላህ።
አለሁ፣ ፈጣሪ ይመስገን። Thank you።
ደህና ነሽልኝ?
ደህና ነኝ። አንተ ራሱ በጣም ነው ያማረብህ። እንዴት ነው?
ምርጫሽን ማለት ነው በጣም ወድጄዋለሁ። በነገራችን ላይ አላሳለፉኝም፣ ግን ከባድ እንግዳ አለብህ እያልኩኝ ነው ያለፍኩት።
Thank you። Okay፣ እዛ አካባቢ ገና ከሆነ እንደዚህ አምሮብህ ሲያዩክ አንዣበቡ።
የራስሽ ጥፋት። ደህና ነሽልኝ?
አለሁ። በጣም ነው ያማረብህ በእውነቱ።
አስጠበኩሻ ማለቴ እንደዚህ አይነት ህልም ነበረኝ። አንቺን አግኝቼ አስጠልቶብኝ እንደመጣ ስላልፈለኩኝ ለዛ ነው ልብስ እየቀያየርኩኝ ያለፍኩት።
በጣም አሪፍ ነው። በነገራችን ላይ ካሜራ ይዤ ነው የመጣሁት። ሰላም ብላቸው እስቲ።
Okay፣ ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? እንግዲህ ዛሬ የደስታዬ ቀን ነው። አላቅም እጥፍ ድርብ የሆነ ደስታ ላይ ነው ያለሁት የእውነት።
እንደዛ ከሆነ ጥሩ ነው። አይ ማለት ስላልነገርኩ ካሜራ ይዤ እንደምመጣ ይደብራል ብዬ አስቤ ነበረ። ያው የሚዲያ ሰው ስለሆነ ምንም አልመሰለውም ማለት ነው።
ችግር የለም ይፈጠራል ብዬ ገምታለሁ። እኔም
በቃ እንዴት ደስ እንደሚል በጣም አመሰግናለሁኝ። እንግዲህ
ምስጋና ኪስ አይገባም። በነገራችን ላይ ማለቴ እኔ አላቅም ህልምን ህልም እንደሚያሸንፍ አላቅም ነበር። እኔ የኔ ህልም የነበረው ካናዳ መሄድ ነበረ። ግን አጋጣሚ ሆኖ በዛች ቅጽበት የሁለታችንም ጉዞ አንድ ላይ ሆነ። አንቺም የተወሰነም ቢሆን ውስጤ የነበርሽ ሰው ስለነበርሽ ቪዲዮአችሁን እከታተል ነበረ እና በጣም የሚገርምሽ ነገር ቪዲዮአችሁን ሳይ እያሳለፍኩኝ ያንቺን part ብቻ ነበር ማየው እና አላመንኩም። ማለቴ እናት አይደለችም ብዬ ነበር የዛኔ መጥቼ ሳገኝሽ ያን ቀን እና ካናዳው ባይሳካልኝ እንኳን ህልሜን አግኝቻለሁ ብዬ አስባለሁ። መጨረሻዬን እንዲያምር የሁላችሁም ጸሎትና ዱዓ ነው ብዬ አስባለሁ። የእውነት በጣም እንጃ እኔ ቪዲዮ ላይ አየኋት፣ እዚህ በአካል ሳይሽ ማለት ምንም የተለያየ ነገር የለም። ንጹህ የሆነች ማለት እንደለበሰችው ልብስ ንጹህ የሆነች ልጅ ናት። የእውነት ሩታ በነገራችን ላይ ስምሽ ብቻ አይደለም ረተሽኛል፣ ረታኛለች፣ እንደ ስሟ አሸንፋኛለች። የእውነት በጣም ነው ደስ ብሎኛል። የእውነት
አመሰግናለሁ በእውነቱ
በጣም ነው አመሰግናለሁ።
በጣም ደስ ይላል። Thank you ሰውዬ። እኔ እንጃ ማለት ብዙ እየደወልክ ምናምን support ታደርገኝ ነበረ። ለእነሱም እየነገርኳቸው ነበር by the way የተገናኘንበትን አጋጣሚ እንዴት ነበር ማለት ጊዜውን እንዴት እያሳለፍኩት እንደነበረ ምናምን እናንተም በምን አይነት መንገድ እኔን support እያደረከኝ እንደነበረ ለ audience ኦች እየነገርኳቸው ነበርና አያችሁ እንግዲህ በደንብ መልካም ሰው ነው ብዬ አስባለሁኝ። እናንተም እንደምታውቁት ያው ቲክቶክም ላይ እንደምታውቁት በጣም መልካም ሰው ነው። ማለት ሚዲያ ላይ ከሚታየው በላይ በጣም በጣም መልካም ሰው ነው እውነት ለመናገር ምክንያቱም እኔ ብዙ ነገሮችን support አድርጎኛል። ይሄን ማለት ያ ቀን ምንም የሚያልፍ አይመስልም ነበረ by the way እና በደንብ strong እንደሆንም አድርጎኛል ከፈጣሪ በታች። ስለዚህ በምን ልክፈል ያንን ውለታ? በደንብ አመሰግናለሁኝ። በጥሩ ጓደኝነት ልክፈለው ወይስ እንዴት ማለት በምን አይነት መንገድ ልክፈለው? በምን ብከፍለው ያስደስትሃል?
ማለቴ እኔ እንጃ፣ እኔ አይናፋር ስለሆንኩኝ ነው እንጂ ሰዎች እኔ እሷን እያየሁ ማውራት አልችልም። በእርግጥ ትንሽ አይናፋር ነኝ፣ ግን ማለቴ ለምንም ነገር ለበጎነት ክፍያ አለው ብዬ አላስብም። ግን ራስ ወዳድ አልሁንና ትንሽ እሷ ላይ የተወሰነ ስሜት ስላለኝ እኔ መቼም ይገባሻል፣ ፋራ አይደለሽም፣ ይገባሻል። በቃ በዚህ ክፈኝ አይደለሽም፣ ግን ያው ጊዜ ይፈቷል፣ ታያለሽ። ያው እኔ ላይ ያለውን ነገር ታያለሽ ብዬ አስባለሁ። እንግዲህ ሰዎች የተወሰነች ስሜት አለችኝ።
እሺ፣ እሱም በቃ ለጊዜው እንተውላት እና ጊዜ ይፍታው አይደለ?
እሺ፣ መልካም።
አይሻልም?
ምንም ማለት አልችልም። ማለቴ ብዙ እስክለምዳት ብዙ ማውራት አልችልም። እኔ በጣም ይቅርታ አድርጉልኝ። ለምን ታውቃላችሁ፣ feeling የሆነ ሰው ሲኖርበት ብዙ ማውራት አይችልም። ወደ እናንተም ዞሬ ማውራው ትንሽ ስለምትቀሉኝ ነው። እናንተ ትቀሉኛላችሁ።
ይሄ አድናቆት እየበዛብኝ ነው በእውነቱ። ልሽኮረመም ነው እንዴ ማለት የምሬ ነው። አድናቆት በዛብኝ።
አዎ በእርግጥ የመሽኮርመሙ ምናምን ሁኔታ ሳይሆን በነገራችን ላይ ሴት ነሽ፣ በቃ ሴት ልጅ ማለት ወርቅ ናት። ተረዳሽኝ ሀሳቤን? አንቺ ነገ ከነገ ወዲያ ብዙ ፈላጊዎች ይኖሩሻል። ማለት ራስሽን ጥለሽ በዚህ ደረጃ እንደዚህ አይነት ሁኔታ ውስጥ መግባት የለብሽም። ገባሽ? ዛሬ ከዚህ በፊት ያሳለፍሽው እዚህ አገር እያለሽ እዛም ደግሞ ተሳክቶልን ከሄድን እዛም ሄደሽ ደግሞ እንደዚህ አይነት ነገሮችን ማሳለፍ አለብሽ ብዬ አልገምትም። ማለቴ አንቺን ሳይሽ እንደ ራሴ፣ እንደ እህቴ ወይ ደግሞ እንደ እናቴ እያየሁሽ ስለሆነ ማለት ነው። መጨረሻው አይታወቅም። ደግሞ እንደ እህቴ ስልሽ ደግሞ አስምረሽበት እንዳትሄጂ፣ እህት ብለሽ እንዳትሄጂ። So በአጠቃላይ ለማለት የምፈልገው ምንድነው፣ ጠንካራ መሆን አለብሽ። ጠንካራ ነሽ፣ ከዚህ በላይ መጠንከር አለብሽ ምናምን፣ በጥቃቅን ነገሮች መረበሽ የለብሽም፣ ራስሽን መጣል የለብሽም ብዬ አስባለሁ። አይደለም እንዴ ሰዎች?
በትክክል። እሺ፣ አመሰግናለሁኝ በጣም። እንጃ እንዴት ምን ምን ብዬ መናገር እንዳለብኝ አላቅም። በጣም thank you፣ በእውነት አመሰግናለሁ።
ምስጋና አታብዥብኝ ባዳ no, no, no፣ አይደለም፣ ባዳ ያረግሽኝ ያህል ይሰማኛል።
ማለት አይገባም
ማለት እኔ አንቺ አታውቂኝም እንጂ እኔ ቪዲዮ ላይ በእርግጥ ሌላ social media ላይ ልታውቂኝ ትችያለሽ፣ ግን ቪዲዮሽን በደንብ መከታተሉ ነው የነበርኩኝና አሁን አስሬ አመሰግናለሁ ስትኝ ባዳ ያረግሽኝ ያህል ነው የሚሰማኝ።
ለምዶብኝ ነው by the way፣ ምስጋና ወይም ደግሞ ሰዎችን ይቅርታ ማድረግ መጠየቅ ምናምን ባህሪ ነው። ለዛ ነው thank you ማለት ምናምን ያስደስተኛል።
ይገባኛል። ከጥሩነትሽ ነው ይሄንን የምትይው ምናምን፣ ግን ይገባኛል። ብቻ እኔ ውስጥ ያለውን ደስታ አውጥቼ ባሳያችሁ የእውነት ምን ያህል በደስ ባለኝ ነበር። አላቅም።
እኔ ውስቲ ይውጣ አይደል?
በ surgery ይሁን።
በፈለገው።
ይሄን የሚገባችሁ እንግዲህ ከዚህ በፊት የሆነ ነገር ማለት የምትፈልጉትን ነገር ባላሰባችሁት ጊዜና ባላሰባችሁት ቦታ አጋጣሚዎቹ በጣም ጠበው አንድ ላይ ስታገኙት ነው ይሄ የሚገባችሁ አንዳንዴ ማለት ነውና ማለት ፈልጋችሁት ያጣችሁትን ነገር፣ የምትመኙትን ነገር አንዳንዴ በቀላል ሁኔታ ቦታችሁ ላይ መጥቶ ስታገኙት በጣም ደስ ይላል። እና የእውነት ደስታዬን ልገልጽላችሁ አልችልም። በሚቀጥለው ቪዲዮ ድንገት እድሉ ከተሰጠኝ ላሳያችሁ እችላለሁ ብዬ ገምታለሁ። የእውነት በጣም ነው የማመሰግነው።
By the way እየነገርኳቸው ነበረ፣ ፈቃደኛ ከሆነ ካሁን በኋላ ከእሱ ጋር አብረን ቪዲዮ ምን ሰራላችሁ ይሆናል ብያለሁኝ። ስለዚህ በዚህ አጋጣሚ በሚቀጥለው ቪዲዮ አብረን እንገናኛለን ብሎ ቃል ገብቷል ራሱ።
በደስታ።
ስለዚህ አመሰግናለሁ። ወይ አታመስግኝ ተብያለሁ ለካ፣ እና በጣም ደስ ብሎኛል። በነገራችን ላይ
መግለጽ አልችልም የእውነት።
ምኑን?
ገና ካሁኑ ለሴት ልጅ በእርግጥ ውበቷን ምናምን ምናምን መናገር ከባድ ነው። ያው ሴቶች ባህሪያችሁ ትንሽ አስቸጋሪ ነው። ትንሽ ጢዋር ቢጤ የሚባል ነገር አለ። ግን አንቺ ጋር ይኖራል ብዬ አላስብም። ግን በተለምዶ ያው ሴቶች እንደዛ ናቸው። ግን ምንም ይሁን ምን ሀቁን ተናግሮ የመሸበት ማደር አይደለም የሚባለው። ማለት ጥሩነትሽ ባሻገር የእውነት my favorite አቋምሽ ሎጋ ነው።
እሺ።
Chocolate color አለሽ። እንደዚህ አትይኝ፣ እንደዚህ አትይኝ፣ አታሳፍሪኝ፣ እንደዚህ አትይኝ።
እሺ፣ እሺ፣ ቀጥል። ደስ ይላል። ስማ ውስጥ።
አዎ፣ ማለቴ በቃ ማለቴ የቱን ትቼ የቱን ላድንቅሽ? ነገራችን ተመሳስሎ ቁጭ አለ ማለት ነው።
መሆኑ ነው እንግዲህ።
ላይለያየን አገናኘን የሚባለው እዚህ ጋር ነው። እንግዲህ ሰዎች አያችሁ፣
ደስ ይላል።
የእውነት በጣም።
አመሰግናለሁ። ግን
የብዙዎቻችሁ ታዝባችኋታል። የቀረብ ብዬ ሳያት ነውና የአይኖቿ ብሌኗ ይሄ እንትን ነው፣ like ይሄ ቡኒ ነው የሚባለው ነው፣ ወደ ቡኒ ያደላልና በጣም ማሻአላህ በጣም ማለት ጥሩ ነገር ስታይ እንግዲህ ማድነቅን የመሰለ ነገር የለም እና አላቅም፣ አይናፋር ስለሆንኩኝ ነው እንጂ ብዙ ነገር ነግራችሁ ነበር።
እንደዛ ነገር Wow።
የእውነት ነው የምላችሁ።
ቆይ እንዲህ እያወሩ አይናፋርነት አለ?
አላቅም፣ ማለቴ በጣም እንትን ነኝ፣ ማለቴ ውስጤ ብዙ ነገር አለ፣ ግን የተወሰነውን ነው እያበረከትኩልሽ ያለሁት።
እኔ እኮ ግን ስላንተ እስካሁን ምንም አላወራሁም። By the way ያው አይተው ስለሚፈርዱ ብዬ ነው።
ሴቶች ብዙ ጊዜ እንደዚህ አይነት ልምድ የላችሁም ብዬ አስባለሁ። ሲነገራችሁ እንጂ ስትናገሩ
አንሰማማ፣ አይታወቅም ብዙ ጊዜ።
እኛ ወንዶች ነን ደፍረን መተን የውስጣችንን ስንናገር፣ እናንተ በውስጣችሁ ከነገርሽኝማ እንዳልጠብር።
አረ ያው ሀቅ ስለሆነ አረ እኔ እንደዛ አላልኩም፣ እውነት አላልኩም፣ እንደዛ አልወጣኝም።
የሚነገር ነገር የለኝም። አትደንግጪ። ለምን?
እኔ እንጃ፣ አይ ቶሎ ብለክ ነው የሚነገር የለኝም ብለህ ስትኮሳተር አስደነገጥከኝ። ስትኮሳተር ያምርብሃል by the way።
አመሰግናለሁ።
ስትኮሳተር ያምርብሃል እላለሁ ከአንዳንድ
ወዲያው አልተኮሳተርኩም። አየህ፣ ታዛዥነቴን ብቻ እዩ። ተኮሳተራለች ወዲያው በቃ። ሌላ ምን ነውልሽ? ለዋኝ ልገልበጥ።
አረ በፍጹም፣ እንዲህ አምሮብህ መቆሸሽ የለብህም።
ዋናው ውስጣችን አይቆሽሽ እንጂ ልብሳችን ችግር የለውም።
እሱ ልክ ነህ።
አንቺ ካጠገቤ ካለሽ ደግሞ መቼም አልቆሽሽም ብዬ አስባለሁ።
ልብስ መቀየር ነገር ነው።
እንጃ በምን ቃል ልግለጽ። አሁን እኔ ነኝ ቃል አጣኝ በእውነት፣ እሱ ብዙ ቃል አለው። እውነቴን ነው። እና በጣም መልከኛ ነው by the way።
አመሰግናለሁ። በእርግጥ ወንድ ልጅ መልክ አያስፈልገውም። ወንድ ልጅ ኪሱ ካበጠ በቂ ነው። ከዛ በኋላ ቤተሰቡን ካስተዳደረ በቂ ነው። So ከዝንጀሮ መለስ ካለ ነው የሚባለው ወንድ ልጅ በቂ ነው።
በቂ ነው። አንተ
ዋና ውስጣችን ይመር።
አረ በጣም ታስደምማለህ እንዴ! አይ ነገርከኝ እኮ ስንት ሰው እንዲህ እየተቁለጨለጨ እንደነበር ገና ስትመጣ እየተረዳሁ
ለምን እንደሆነ አላውቅም። ማለቴ በቃ ነጭ አይለበስም እንዴ በዛሬ ቀን? ማለቴ ሙሉ ነጭ ምናምን ሙሽራም ሙሽሪትም የቀረችበት ምናምን መሰልኩኝ አው ግራ ተጋብተው ምናምን።
አይደለ? አይ በቃ እንደዛ ከሆነ ሙሽራ ሊያደርጉ ፈልገው እኮ ነው ሙሽራ የመጣ እያሉ ደፋር።
የማይሆነውን
የማይሆነው የማን ጓደኛ እንደሆን ካላወቁ።
አዎ ሆንኩኝ። ተመሰከረልኝ እንዴ ጓደኛ ሰዎች እያጓጓችኝ። ሩታዬ የእውነት ስላገኘሽ ደስ ብሎኛል፣ ስለተዋወቅን እድለኛ ነኝ ማለት ይቻላል።
ቁመት ደግሞ በጣም ያምራል።
አዎ ለምን እንደሆነ አላውቅም።
ለመጀመሪያ ጊዜ እንዲቀና ብዬ የማየው ሰው አገኘው።
እነዛን ነበር የምታየው።
እኩል ነን ለማለት ያክል ነው።
ኧረ ተበልጫቻ እኔ ነበር የምታያቸው አይደል? እኔ እነዛንማ
Wow አንድ ላይ
ሁሉ ነገራችን አንድ አይነት እየሆነ ነው። በነገራችን ላይ ሰዎች wow አለን አንድ ላይ።
እኔ የምልህ ግን ምን አዘጋጀ? ልንሄድ እኮ ቀኑ በጣም ተቃርቧል። እኔ የምችለውን ነገር አዘጋጅቻለሁ።
ምንም ነገር እንደዚህ የሚባል ነገር የለም።
ምን ነው?
ምንም ነገር እንዳታዘጋጅ።
ለምን?
ልብስሽን ሁላ እንዳትነኪ። እኔ መጥቼ አጣጥፌ ሻንጣ ውስጥ ከትቼ እኔ ነው የማወጣው።
Oh my God።
ምንም አይነት እዛ የሚያስፈልገንን ነገር sister ነግሪያት። በጣም ማለቴ የኔ ደስታ ማለት የእሷ ደስታ ማለት ነው። Sister ነግሪያት ምንም በቃ ደስታዋን ልትቆጣጠር አልቻለችም። ምንም ነገር እንዳትይዙ የእሷንም ያንተንም ነገር እኔ ነው ማዘጋጀው ብላለች። ሁሉ ነገር እሷ እያዘጋጀች ነው ያለችው። So ምንም መድከም የለብሽም። ማገር የሚባለው እንደዚህ አይደለ? ገና ካሁኑ የሆነ ነገር መቆም አለበት።
ትክክል።
ስለዚህ ምንም ነገር እንዳታዘጋጂ እባክሽ።
ደስ ብሎኛል። እሺ ባንታ፣ ኧረ እስማማለሁ።
ይሄን የመሰለ እጅሽማ ምንም ነገር መሆን የለበትም። ምንም እንዳይነካ፣ በርበሬ የለ ዱቄት የለ፣ ምንም እንዳትነኪ።
እንደዚሁ ታጥቤ ቁልጭ ብዬ ልውጣ።
ቁልጭ ብለሽ ዝም ብለሽ መምጣት ብቻ ነው የሚያስፈልግሽ።
እንደዚህ አይነት ሰው ይስጣችሁ። አሜን በሉ።
አሜን በሉ።
ኧረ አሜን በሉ። ይጠቅማችኋል እናንተ። ምክንያቱም ማለት ካጣሁት በላይ ብዙ ያገኘሁት ነገር እንዳለ feel እንዳደርግ እያደረገኝ ነው። So thank you so much።
በድጋሚ ደገምሽው። እሺ ይሁን፣ ለምዶባት ነው፣ ችግር የለም ይሁን። የጥሩነቷን ነው። በነገራችን ላይ ይሄ የጥሩነት መገለጫ ነው። አመሰግናለሁ፣ ይቅርታ ምናምን የሚባሉት ነገሮች ጥሩ ስብዕና ያላቸው ሰዎች ላይ ነው የምታገኙት። አግኝተናታል፣ ይኸው የታለች እያላችሁ የነበራችሁት ማለት ነው። አግኝተናታል አይደለም፣ አግኝቻታለሁ። ሌላ ምን ነገር አለ? ምን የሚያስቸግርሽ ነገር አለ?
አሁን ምንም የለም። ማለት ሁሉንም አንተም እንደነገርከኝ ምንም አይጠቅምሽም። ራስሽን ከማድከም ራስሽን ከማዛል ውጪ ምንም የምታተርፊው የለም። ሁሉንም እርግፍ አድርጊው እንዳልከኝ cut cut ተደርጓል ሁሉም።
ጊዜም ወስደሽ በደንብ ማሰብ ትችያለሽ። ምንም ነገር የለም። በቃ ማለት ሁሉም ኃላፊ ነው። ሁሉም በቃ አንቺ ስትኖሪ ነው ሁሉ ነገር አሪፍ ሊሆን የሚችለው። ስለዚህ ራስሽን ለምን ትጎጃለሽ? አይደለም እንዴ?
ትክክል።
አንዱ ይሄዳል፣ ሌላኛው ይመጣል።
ምናልባት የተሻለ የሚመጣ ይሆናል።
የተሻለ ይመጣል።
እሱንም አይተናል በደንብ።
አዎ። So መጨረሻችንን ያሳምርልን ማለት ነው። ወሬ እኮ እኔ አልችልም። በጣም ነው
እንዴ በጣም ነው የምችለው። በእውነት በጣም ነው የምችለው። እኔ ተሽኮረመምኩ እንደው ምንድን ነው የሚባለው ማወራው ጠፋብኝ።
እና ጀርባዬ ልስጥሽ?
ኧረ በፍፁም።
ታወሪያለሽ። ጀርባዬ አይከብድም።
ጀርባህንማ ከሰጠኝ ጥሩ አይመጣም።
ጀርባዬ የምልሽ እኮ ይሄኛውን ጀርባዬ ነው እንጂ ትክክለኛውን ጀርባዬ ነው።
እና በዚህ አጋጣሚ ስላገኘው በጣም ደስ ብሎኛል።
እኔ በጣም ደስ ብሎኛል። በነገራችን ላይ በጣም አስለፈለፍኩሽ ማለቴ ውሃ እንኳን ጠብ አላለም አፍሽ ላይ። በእርግጥ የኔ ንግግር ምግብ ይሆንሻል ብዬ አስባለሁ፣ ግን ምሳ ብንበላ ደስ ይለኛል።
ከዚህ በላይ እሺ፣ በጣም ደስ ይለኛል።
የእውነት ምሳ እንብላ።
ያው እዚህም ካፌ ስላለ እኔ አትክልት ነገር ይመቸኛል።
ምንድን ነው የምትወጂው? አንቺ የወደድሽው የኔ ፍላጎት ነው። እሱን እንብላ እንሂድና አይሻልም?
ደስ ይለኛል።
ያሉትን ይበሉ ፍቅሩ ከረታኝ የወደደ ሟች ነው ይሄ መች ጠፋኝ የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔስ ግድ የለኝ ባሏ።
ቢጠፋ ቃል ኪዳን አለብኝ ፍቅርህን ላልገፋ። ቢወራ ቢነገር በድፍን ከተማ እኔስ ማንንም አልሰማ።